ዛሬ በአንድ ማህበረሰብ ውስጥ እጅግ በጣም ወሳኝ ስለሚባል ነገር ነው የምናወራው፣ በወላጆችና በልጆች መካከል ስላለው ግንኙነት። ወላጆችና ልጆች መካከል ያለውን ግንኙነት ለማንሳት ምክንያት የሆነኝ ምንድን ነው? በቅርብ ፌስቡክም ላይ ከወዳጆቼም ጋር አብዛኞቻችንም or የተለያየ ሚዲያ ላይ የምንሰማዋለን ብዬ አስባለሁ። አሁን ዘመን ላይ ያለ አስተዳደግ እንደኛም ሀገር እንደ ዓለም አቀፍም ሰፊ ልዩነት እንዳለ፣ ከበፊቱ የተቀየሩ ነገሮች እንዳሉ ብዙ ጊዜ ይነሳል። በዙሪያችንም ብዙ የሚያጋጥመን ይመስለኛል። በተለይም አሁን ላይ እኛ ሀገር ያለውና ውጭ ሀገር ያለው ትንሽ የተገላበጠ ይመስለኛል። አሁን ላይ በዙሪያችን የምንሰማው ምንድን ነው? የልጆቻቸውን እድሜ፣ የልጆቻቸውን የትምህርት ደረጃ የማያውቁ ወላጆች፣ የልጆቻቸውን የሚወዱትን ምግብ የማያውቁ ወላጆች፣ even የግዴለሽነታቸው ጥግ ባዶ ምሳቃ በሰራተኞች ባዶ ምሳቃ ይዞ የሚመጣ ልጅ እንዳላቸው እየሰሙ እንኳን፣ እንደዛ እንደሆነ እያወቁ እንኳን ትንሽ እንኳን ደንገጥ የማይሉ ወላጆች ሁሉ እንዳሉ፣ even እኔ ራሱ የሰማሁት አንዲት ወላጅ ብቻዋን ነው ልጇን የምታሳድጋት። ልጅቷም ትልቅ ነች፣ high school ነች። So ቤቷ በጣም ብዙ ሰዎች ይመጣሉ፣ የተለያየ ነገር ይደረጋል እና ልጅቷ በፍራቻ ቤቷን ቆልፋ ነው የምትቆየው፣ እናቷ ቤት በምትሆንበት ሰዓት ማለት ነው። እንደዚ አይነት ሰዎች በሚመጡበት ሰዓት። እና ቤቷን እንደዛ ቆልፋም የተለያዩ ከእናቷ ጋር የሚመጡ ሰዎች እዛ መኝታ ቤቷ ለማንኳኳት የተለያየ ነገር ለማድረግ ሙከራ አለ። ለእናቷ እንዳይነገር ልጅቷ እናቷን ትፈራለች። At the same time ግን የሆነ ቀን የሆነ ነገር ይፈጠራል ብላ ደግሞ ትሰጋለች። እዚህ መሀል ሰፊ ክፍተት ነው ያለው። አንዲት ልጅ ደግሞ I think አባቷ መቷት አሁን ድረስ ከፍተኛ የሆነ መድኃኒት፣ ቀጣይነት ያለው ረጅም ጊዜ የማይቋረጥ መድኃኒት እስክትወስድ ድረስ በጤናዋ ላይ ጉዳት የሚያደርስ አይነት ምት፣ እንደዚህ እንደዚህ አይነት ነገሮች። At the same time አሁን ላይ ዋና የምናየው ብዙ ጊዜ ግን የአለማወቅ፣ ዘመኑን አለማንበብ፣ ከልጆቹ ፍጥነት ጋር እኩል አለመጓዝ፣ አለመሄድ፣ አንዳንድ ጊዜም ግዴለሽነት የሚመስል ነገር እናያለን። እና እነዚህ እንትኖች ከምን የመጡ ናቸው? የተገላቢጦሽ ነው ስል ውጪ ላይ በብዛት I think trending ነበር የሆነ ጊዜ፣ አስተማሪዎች ስራ እየለቀቁ የልጆቹ ባህሪን መቋቋም አቅቷቸው ልጆቹ extremely entitled እየሆኑ extremely somehow ሌሎችን አለማክበር፣ disrespect የማድረግ ነገር እየታየባቸው አስተማሪዎቹ ስራቸውን እየለቀቁ፣ አንድ ብዙ መምህራን እንደውም I think የሚያስተምሯቸው አስተማሪዎች ንቃተ ህሊናቸው የ lower grade የሆነ፣ ያ ያው የትምህርት ፍላጎታቸው የመውረድ ነገር፣ በሀገራችንም እንደዚህ አይነት ነገር በጣም ይታያል። Especially አንዳንድ መንግስት በሚወስዳቸው እርምጃዎች I think at the same time ደግሞ ተምሬ ምን አገኛለሁ የሚሉት ነገሮች፣ even ትምህርቱ ላይ ያለው ያን ያክል ብዙም ከ life ጋር ያልተገናኘ የ fact እና የመረጃ ማአት ራሱ የራሱን አስተዋጽኦ ያደርጋል ብዬ አስባለሁ። ሌላው ልጆች አስተዳደግ ላይ ከፍተኛ አስተዋጽኦ ወይም አስተዋጽኦ ሳይሆን ችግር እየፈጠረ የመጣው የ divorce ጉዳይ ነው። Divorce ወይም የፍቺ ጉዳይ እኛ ሀገር I think በቅርብ መረጃና ኩነት ስብሰባ something የሚባል የድርጅት እንደ አዲስ አበባ በ6 ወሩ በዚህ በ2016 በ6 ወሩ ያወጣው መረጃ እጅግ በጣም አስደንጋጭ ነበር። ማለትም ለምሳሌ በትዳርና በፍቺ መሀል ያለውን እንኳን ስናይ የፍቺ 100 ምናምን percent፣ 106 107 አካባቢ percent ጭማሪ ሲያሳይ ትዳር እንደውም 5% እንደቀነሰ፣ ያ ማለት ከበፊቱ ከአምናው ተመሳሳይ ጊዜ ጋር ሲነጻጸር ማለት ነው። 100 ምናምን percent ጭማሪ ማለት እጥፍ ጨምሯል ማለት ነው። ፍቺ ለምንድነው የሚጨምረው? እሱ በጣም ረጅም የተለያዩ ጥናትም የሚፈልጉ ትምህርት የሚፈልጉ የተለያዩ ነገሮች አሉት። አስፈላጊ ከሆነ ሌላ ጊዜ እናነሳዋለን። ነገር ግን አሁን mainly ትኩረት የምናደርገው ልጆችና ወላጆች መካከል ያለው ግንኙነት ነው። አሁን ላይ spoil የሚደረጉ ልጆች እየበዙ ነው። Spoil የሚደረጉ ማለት የሚበላሹ፣ አጉል በሚደረግላቸው ነገር ወላጅ የ burden ኑን ከራሱ ዞር ለማድረግ በሚያደርጋቸው ነገሮች ልጆቹ እየተበላሹ ወይም ደግሞ በተለያየ አቅጣጫ እየሄዱ፣ ለምሳሌ ልጆቻችንን ማን ነው የሚያሳድጋቸው ስንል አብረናቸው እኛ ማንሆን ከሆነ፣ አስተሳሰባቸውን፣ አመለካከታቸውን፣ የሚውሉበትን የማንጠይቃቸው ከሆነ፣ ብዙ ጊዜ ደግሞ ወላጆች የሚሰሩ ስህተት ምንድን ነው? ልጆች በልጅነታቸው class ውስጥ የሚያደርጉትን፣ የተጣሉትን ተራ የሚመስል ወሬ ለወላጅ or የቅርብ ለሚሉት ሰው መንገር ይፈልጋሉ። እና በዛ ጊዜ ወላጅ እንደዛ maybe ስራም busy ይሆናል፣ የተለያየ ነገርም አለ። ነገር ግን በዛ ሰዓት ካልሰማናቸው ልጆቹ በኋላ ላይ matter የሚያደርገውን፣ እኛ መስማት የምንፈልገውን ነገር አድገው አይነግሩንም። የ communication medium ኡ፣ የመነጋገር ልምምዱ መኖር ያለበት ከልጅነት ነው። ከልጅነት የሌለ የመነጋገር ልምምድ ካደጉ በኋላ ተመልሶ ሊመጣ አይችልም ማለት ነው። አንደኛው እሱ ነው። ሁለተኛ፣ ብዙ ጊዜ አሁን ዘመን ላይ ልጆች ላፕቶፕ፣ ስልኮች፣ ታብሌቶች፣ የተለያዩ ነገሮች ይሰጧቸዋል። Even ብዙ ወላጆች እንግዲህ ሁላችንም በተለያየ ቦታ ባጋጠሙን ያየነው ይመስለኛል። ይሄ በጣም በተደጋጋሚ የታየ ነገር ምንድን ነው? ለልጆች ከኛ ለማራቅ ረብሻቸውን ባለመፈለግ ምናምን ስልክም ታብሌትም ሰጥቶ እንደፈለጉ እንዲሆኑ ማድረግ፣ I think parental safety control የሌለው፣ እድሜያቸውን የማይመጥን ነገር፣ ያው ቲክቶኩም social media ውም ላይ ያለው ነገር ይታወቃል። እና በዛ level ልጆቹ spoil የሚሆኑበትን ነገር ወላጅም ጸጥ እስካሉ ድረስ፣ በራሳቸው እስከሄዱ ድረስ፣ እስካልረበሹት ድረስ ሰላም እንዳገኘ የሚያስብበት መንገድ። ምክንያቱም የአጭር ጊዜ መፍትሄዎች ብዙ ጊዜ የረጅም ጊዜ ወይም ትልቅ ችግር ነው የሚፈጥሩት። እና ነገሮች በጊዜው መፈታት ሲገባቸው ትኩረት ሰጥተን መከታተል ሲኖርብን አሁን ላይ ብዙ ቤተሰቦች በልጆቻቸው suffer እያደረጉ ነው። Especially በልጅነታቸው spoil የተደረጉ ልጆች ወላጆቻቸውን ጥቂት ካደጉ በኋላ፣ ከወላጆቻቸው ጋር መጋፋት ከጀመሩ በኋላ በሀሳብም በምንም ነገር ግን ትልቅ የሚባል እድሜ ላይ፣ ከቤት ውጡ የሚባሉበት፣ ራሳችሁን ቻሉ የሚባሉበት እድሜ ላይ ሳይደርሱ ቤተሰቦቻቸውን በከፍተኛ ሁኔታ የሚያስቸግሩበት ኤጅ ላይ ደርሰናል። በአደግ ባሉ ልጆቹ frustrate የሚያደርጉ ወላጆች እኛም ሀገር ውጪም በተለያዩ social media ዎች ላይ ወጥተው ብዙ ነገሮችን ሲናገሩ እንሰማለን። Like አንዳንዶቹ በጣም ብዙ ነገር እንዳደረጉ፣ ብዙ እንደጣሩ ያስታውቃሉ። What have I done? Like ምን አድርጌ ነው ይሄን ያክል? Like do I deserve this? Like ይሄ ይገባኛል ወይ ለእኔ የሚሉ ነገሮች ራሱ አሉ። እና ያው ልጆቹ already entitled እንዲሆኑ ያደረጓቸው የወላጆቹ approach ነው። And then በኋላ ላይ ያ entitlement ቀስ እያለ እያደገ እያደገ ይመጣና ወላጆቹ ጋር ይደርሳል። ወላጆች ላይ ተጽዕኖ ማምጣት ይጀምራል። ወላጆችና ልጆች ባለው ግንኙነት ላይ ችግር መፍጠር ይጀምራል። እና ይሄ ከፍተኛ ትኩረት የሚገባው ነገር ነው። አንድ maybe ወደፊት ተከታታይ episode ኦች ይኖሩናል በዚህ ላይ፣ ወላጆችና ልጆች መካከል ያለውን ግንኙነት ከኔ ከራሴ experience እና ደግሞ እኔ አንድ ነገር ለማድረግ or ከመፈጸሜ በፊት በራሴ ማጥናት፣ በራሴ ማንበብ፣ ዓለም ላይ ያለው መረጃ ምንድን ነው የሚለውን ነገር ማየት በጣም ደስ ይለኛል። አስተዳደግ ላይ ያለው ነገር ከኛ አገር አስተዳደግ ባህል አንጻር ምን ያክል ይሄዳል፣ ዓለም ላይ ያለው ሳይንስ ስለ ልጆች፣ ዓለም ላይ ያለው ሳይንስ፣ ዓለም ላይ ተቀባይነት ያገኘው የአስተዳደግ strategy system ምን ይላል የሚለውን ማየት እወዳለሁ። እና ይሄ ነገር እጅግ በጣም ጠቃሚ ነው ብዬ አምናለሁ። ከእሱ ተነስተንም ሌሎችም እንትን እንላለን። ሌላም እዚህ ጋር ምንድን ነው፣ እስቲ እናንተም ጋር ማንኛውም ሰው ይህን ቪዲዮ የምታዩ ሰዎች ያያችሁት ክፍተት ምንድን ነው? በወላጆችና በልጆች መሀል በዙሪያችን እንግዲህ በጣም ብዙ ልጆች አሉ። ልጆቹ ምን እየሆኑ ነው? Like እያየናቸው ነው ወይ? Maybe ይሄ የተለመደው ማህበረሰብ አጠገቡ ያሉትን ልጆች፣ አንዳንዴ ትምህርት ቤት መሆን ያለባቸው ልጆች በትምህርት ቤት ሰዓት በየመንገዱ እናያቸዋለን። እነዚህ እነዚህ ነገሮች ያን ያክል መቆጣት፣ መናገሩ ምናምን እንዲህ የሚባለው ነገር እንደ ማህበረሰብ እየጠፋና እየቀረ ነው። የምን አገባኝነትም ሳይሆን even አንዳንድ ወላጆች ራሱ ምን አገባ በፈለገበት ሰዓት የፈለገበት ቢሄድ አይነት attitude ስላላቸው ያ ነገር እጅግ በጣም I think gray area መሆን ጀምሯል። እዚህ ጋር እጅግ በጣም I think ወይ ወደፊት እኔም ራሴ በጣም የገጠመኝ story ያለ እናወራዋለን። በጣም appreciate ማድረግ የምፈልገው autistic የሆኑ፣ Down syndrome ያላቸው ልጆች የሚያሳድጉ ሰዎች አሉ። Somehow ADHD ምናምንም ሊሆን ይችላል። ግን እነዚህ ሁለቱ የመጀመሪያዎቹ እጅግ በጣም ከባድ ናቸው። Autistic ልጆች ያላቸውና Down syndrome ያላቸው በጣም የህይወት መስዋዕትነት የሚፈልግ አስተዳደግ ነው እና እነሱን እጅግ በጣም appreciate ማድረግ እፈልጋለሁ። እነሱን ማገዝ የምንችልበት፣ ወላጆቹን ጥቂት ጊዜም ቢሆን ማሳረፍ፣ normally በዚህ ተማምኖ ከ stranger ጋር እንደዛ አይነት ነገሮች ማድረግ ቢከብድም የምትችሉ ሰዎች፣ ያንን ማድረግ የምትችሉ ሰዎች፣ በዙሪያችሁ ያላችሁ ሰዎች እንደዚህ አይነት ሰዎችን ብታያቸው፣ appreciate ን ብታደርጓቸው፣ ማገዙም ሌላ level ከባድ እንኳን ቢሆንና ምክንያቱም ከዚህ ከምናየው ደግሞ system በተለየ እነሱ suffer እያደረጉ ለልጆቻቸው ሲሉ እየከፈሉ ያሉት ዋጋ እጅግ በጣም ከፍተኛ ነውና እነሱን በጣም appreciate ማድረግ ፈልጋለሁ። I don't know የእነሱ ቀን ይኖር or ከዚህ ጋር የተያያዘ ብዙ የሰራው ጥናት የለም። ነገር ግን እንደዚህ አይነት ነገር እየሰራችሁ ያላችሁ ሰዎች በጣም እናንተን appreciate ማድረግ ፈልጋለሁ። Alright፣ በመጨረሻ maybe እንደ እንትን ይህን ጉዳይ ገና እየጀመርነው ስለሆነ የእናንተንም ሀሳብ መስማት ፈልጋለሁ። አንድ maybe ለወላጆች ይጠቅማል ብዬ የማስበው መንገድ ለወላጆች፣ በልጆች ስራ ለሚሰሩ ለመምህራንም ለተለያዩ ሰዎችም፣ ልጆች they set you up to feel how they feel። እኔም ከሰማሁት ጀምሮ በጣም ጠቃሚ የሆነ ምክር ሆኖ ነው ያገኘሁት። እንዴት እንደሚሰማቸው እንዲሰማቸው ያደርጋሉ። ይሄ ለልጆች ብቻ አይደለም፣ በነገራችን ላይ ለአዋቂም ነው። ነገር ግን እንጠቀመዋል። ለምሳሌ attention ካልሰጠናቸው፣ የ attention እጥረት ከሆነ ያለባቸው እኛም ያ እንዲሰማን፣ የእነሱ attention እጥረት እንዳለ እንዲሰማን ሊያደርጉን ይሞክራሉ። ይሄ በፍቅረኞች መሀልም የምናየው ምናምን ነው። Disrespect ከመሰላቸው ወደዛ ነው የሚሄዱት። ያኛውን like በመጋፋት፣ ያን disrespect በመጋፋት ወደዛ እንትን ይገባሉ። አሁን ላይ ደግሞ ያለውን line ማወቅ ያስፈልጋል። Especially አንዳንድ ወላጆች በጣም backward የሆነ stage ላይ እንትን ብለዋል። ልጅ እንትን መሆን አለበት ምናምን፣ ልጆቹ ውጪ ከሚያዩት ጋር balance ስለማያደርግላቸው ያ ብዙ ጊዜ አይቀጥልም። ቀስ ብሎ erupt ያደርጋል። ቀስ ብሎ ጸብ ይፈጥራል። ከዛ በኋላ ቤተሰቡ ውስጥ መተማመን ራሱ አይኖርም። አንዳንድ ወላጆች ደግሞ I think maybe ልጅነታቸውን ያልጨረሱ ወላጆች ነው የምንላቸው፣ የሚያደርጉት ነገር ከልጆቹ ልጆቹን spoil የሚያደርጉበት level፣ እነሱ ራሳቸው ወላጆቹ ልጅ ነው የሚወዱት። Like ከልጆች ጋር የሚደረገው ነገር እኔ በጣም ደስ የሚለኝና envy የማደርገው enjoy የማደርገው ነገር ነው። ግን so parent ከሆነን እኛ ከጨዋታው ከምኑ ባሻገር at same time parent የምንሆንበት level ያስፈልገናል። Like friendship ኡ እንዳለ ሆኖ፣ ጓደኝነቱ፣ እርስ በርስ ማውራቱ ምናምን እንዳለ ሆኖ parent መሆናችንን understand ማድረግ መቻል አለባቸው። Role ኡ መሰበጣጠር የለበትም። አንዳንዴ ልጆቹ extremely አቅማቸውም ነው። አንዳንዴ ከወላጆቻቸውም የሚበልጥ intellect ያላቸው፣ extremely smart የሆኑ፣ somehow ደግሞ smart ነታቸው በደንብ harness ካልተደረገ ወደ manipulation፣ ወደ manipulative ወደ መሆን ሊያልፍባቸው የሚችል አይነት ልጆች ሊኖሩ ይችላሉ። እሱ እኔ በተግባር ብዙ ጊዜ ያየሁት እና ወደ እንትናችን ስንሄድ they set you up to feel how they feel ስንል ራሳችንን ቆም ብለን ማሰብ ያለብን፣ በተለይ ልጆች act out ሲያደርጉ፣ ወጣ ያለ ባህሪ ሲያሳዩ፣ የእነሱን ባህሪ እንዳለ ሆኖ እኛ ወደ ራሳችን መለስ ብለን "How is this child making me feel?" ማለት መቻል አለብን። ይሄ ልጅ ምን እንዲሰማኝ ነው እያደረገ ያለው? Uncontrolled የሆነ ስሜት፣ control የማድረግ አቅም እጦት ከሆነ እየተሰማን ያለው፣ ልጆቹም እንደዛ እየተሰማቸው ሊሆን ይችላል። Attention እጥረት ከመሰለን እንደዛ ሊሆን ይችላል። Withdrawal ከሆነ፣ ይሄ withdrawal ማለት ወደ ራሳቸው ከዚህ በፊት interact ያደርጉ የነበሩትን ትተው ቀጥታ ቶሎ ቶሎ ወደ መኝታ ቤታቸው፣ ከቤተሰብ የመነጠል ምናምን ከሆነ የመገፋት አይነት ስሜት ሊኖሯቸው ይችላል። ትኩረት ያለመሰጠት፣ ያለመታየት፣ appreciate ያለመደረግ ነገር ሊኖር ይችላል እና እሱን አይተን ከዛ ያን reverse psychology ሰርተን ምን ላይ ናቸው፣ ምን እያሰቡ ነው እንላለን። Especially ይሄ teenage years በሚጀምሩበት ሰዓት ማንነታቸውን የሚፈልጉበት እድሜ ይሆናል። በጣም act out ሊያደርጉ ይችላሉ። እሱ ነገር አሁን early ነው የሚጀምረው ይመስለኛል። Teenage years ንም አይጠብቅም አሁን ባለው generation እና ትኩረት ሰጥተን የልጆቻችንን እንትን እንከታተል። ምክንያቱም በኋላ ላይ በጣም ስምምነት የሌለው፣ መስማማት የማንችልበት ደረጃ ላይ እንደርሳለን። ቀስ እያለ ደግሞ እንደ ሀገርም አስቸጋሪ የሆነ ደረጃ ላይ እንደርሳለን። ስነ ልቦናቸውን እንከታተል። ምንድን ነው እያሰቡ ያሉት? What are they sensitive to? Sensitive የሆኑት ለምንድን ነው?
Life full of struggle እንደሆነ ያውቃሉ ወይ? ምክንያቱም ብዙ ወላጆች ምን አይነት ስራ እንሰራለን እኛ? በጣም extremely የሆነ ገነት የመሰለ environment ለልጆቻችን በመፍጠራችን ልጆቻችንን እየጠቀምናቸው ነው ብለን እናስባለን። Responsibility አናስተምራቸውም። እኔ ለልጅ መጀመሪያ ማወቅ ያለበት responsibility ነው። Responsibility በተለይ especially ለራሱ፣ ለቤተሰቡ፣ ቀስ እያለ ደግሞ ለሚያደርጋቸው ነገሮች፣ ለትምህርቱ፣ ለምኑ responsibility መውሰድ አለበት። ልጅ እስከ ስንት ዓመቱ ነው ጫማ የሚታሰርለት? ጫማ ማሰር የሚጀምረው ራሱ መቼ ነው? አንደኛ ራሳቸው ሲያደርጉት enjoy ያደርጉታል። At the same time ልጃችንን life ላይ ሲወጣ life treat ከሚያደርገው መንገድ በጣም በተሻለ treat ካደረግነው ከዛ በኋላ ይሄ ልጅ life የሚጥልበትን ችግሮች፣ አደጋዎች፣ ፈተናዎች ምናምን እንዴት ነው የሚያልፈው? እዚህ ጋር ካገኘው treatment አንጻር ይሄ ልጅ extremely sensitive ነው የሚሆነው። ስነ ልቦናው ነው የሚጎዳው፣ በራስ መተማመኑ ነው የሚጎዳው፣ confidence ኡ ነው የሚነካው። ከዛ ቀስ እያለ psychological problem develop ሊያደርግ ይችላል ማለት ነው። እና life treat ከሚያደርገው እጅግ በጣም በተለየ level somehow በድሮ ዘመን የምንሰማው አይነት የ fairy tale prince እና princess level treat እየተደረጉ የምናያቸው አይነት ልጆች አሉ። ምንም ነገር እንትን አይንካቸው ተብሎ እያደጉ ያሉ ልጆች and then when they get rejected by their friends, by their girlfriends and boyfriends, and then when life, I don't know, throws some kind of struggle at them, ይቸገራሉ። ህይወት ስትፈትናቸው ያንን አልለመዱትም። ስነ ልቦናዊ ኃይል ወይም ደግሞ አሁን በ physical ጡንቻ ነው የምንለው፣ የስነ ልቦና አቅም ልናዳብር የምንችለው በዛ መንገድ ነው ማለት ነው። So እናንተም በዚህ ላይ ያላችሁን ሀሳብ አካፍሉኝ። ዛሬ ጨርሻለሁ፣ ግን እንቀጥላለን ሌላ ጊዜ። አመሰግናለሁ።